በአዲስ አበባ ከተማ በአንድ ቀን ውስጥ ከ2500 ቶን ያላነሰ ቆሻሻ ተሰብስቦ እንደሚወገድ ይገለጻል። በከተማ ውስጥ በዚህ መጠን የሚመነጨውን ደረቅ ቆሻሻ በማስተናገድ ደግሞ ረጅም ዓመታትን በማስቆጠር ስራ ላይ የሚገኘው በተለምዶ ቆሼ ተብሎ የሚጠራው ስፍራ አንዱና ዋነኛው ነው። በዚህ ስፍራም የቆሻሻ መደርመስ አደጋን ጨምሮ ከተከማቸው ቆሻሻ የሚወጣ መጥፎ ሽታ አካባቢውን በማወክ የሚታወቅ ክስተት ነው።
ከ50 ዓመታት በላይ ባገለገለው ቆሼ ተብሎ በተለምዶ በሚጠራው የቆሻሻ ማጠራቀሚያ ቦታ ላይ ነው የምንገኘው። አሁን ይህ ቦታም እንግዲህ ከከተማው የተለያዩ አካባቢዎች የሚመጡ ቆሻሻዎች በዚህ ቦታ ላይ የሚከማቹበት ስፍራ እንደሆነ ይታወቃል። ይህ ቦታ እንግዲህ ረጅም ጊዜ እንደማገልገሉ መጠን አሁን ላይ ቆሻሻው የመሙላት ሁኔታ እየተስተዋለበት እንደሚገኝ ይታወቃል። ከዛ ውጭ ደግሞ በዚህ አካባቢ ላይ ቴክኖሎጂዎችን በመጠቀም ቆሻሻውን ከመደርመስ የመከላከልና እንደዚሁም ደግሞ ሽታን የመቀነስ ስራዎች እየተሰሩበት እንደሆነም ሰምተናል።
በጣም ቀላል የሆኑ ቴክኖሎጂዎች ናቸው። በቀላሉ እዚሁ ሀገር ውስጥ በምናገኛቸው material ኦች የሚሰሩ ናቸው። አንደኛው gas ventilation የሚባል አለ። ጋዝ በቀላሉ ወደ ውስጥ እንዲገባና ከታች ደግሞ የተመረተው ጋዝ ወደ ላይ እንዲወጣ የሚያደርጉ ቴክኖሎጂዎች ናቸው። እነሱን አድርገናል ማለት ነው። ሁለተኛ እንዳይናድ የተለያዩ የእርከን ስራዎች አሉ። እነሱን የእርከን ስራዎችን ቆሻሻ በቀላሉ እንዳይደረመስ የሚያደርጉ ስራዎችን ሰርተናል። በሶስተኛነት ደግሞ እንግዲህ እነዚህ ደረቅ ቆሻሻ ያው በተወሰነ መልኩ ፈሳሽ አለውና እነዛ ፈሳሾችን የመሰብሰብና መሰብሰብ ብቻ ሳይሆን ቀጥታ ወደ ወንዙ እንዳይገቡና እንዲታከሙ የማድረግ ስራዎችን ሰርተናል ማለት ነው።
ስፍራው ለረጅም ዓመታት ከማገልገሉ አንጻር አሁን ላይ ከአቅም በላይ በሆነ መልኩ የከተማዋን ቆሻሻ እያስተናገደ እንደሚገኝ የተገለጸ ሲሆን በቀጣይነትም ሌላ አማራጭ መፍትሄን ማፈላለግ ተግባር እየተከናወነ ስለመሆኑም ተነግሯል።
ለወደፊቱ በዘላቂነት አማራጭ የሆነ ነገር ያስፈልጋል። እንግዲህ እሱን አሁን እያሰብን ያለነው ምንድነው ያለው የኃይል ማመንጫ አለ ከቆሻሻ፣ እሱን ተጨማሪ ሌላ ቴክኖሎጂ ያስፈልገናል ብለን በእቅድ ደረጃ ይዘናል። እቅድ ብቻም ሳይሆን ከአንድ ድርጅት ጋር የመነጋገር እና እንደዚሁም ደግሞ negotiate የማድረግ ስራዎችንም እየሰራ ነውና እንግዲህ ከተሳካለን ተጨማሪ ይህን የሚመስል ሌላ ከቆሻሻ energy ን የሚያመነጭ እግረ መንገዱን ደግሞ የከተማን ቆሻሻ manage የሚያደርግ አንድ ኃይል ማመንጫ ይኖረናል።
ሌላው የከተማዋን ቆሻሻ ወደ ሀብትነት የመዋል ተግባር የሚከናወንበት አንዱ ስፍራ የሆነው በቃሊቲ አካባቢ የሚገኘው የውሃ ፕላስቲክ ጠርሙሶችና ሌሎች ቁሶችን መልሶ ጥቅም ላይ የመዋል ስራ የሚሰራበት ኮባ ኢምፓክት የተሰኘው ድርጅት ነው። በዚህ ፋብሪካም በተያዘው ዓመት ብቻ ከ546 ሺህ በላይ ቶን የፕላስቲክ ጠርሙሶችና የወረቀት ተረፈ ምርቶች መልሶ ጥቅም ላይ በመዋል ከ6 ሚሊዮን ብር በላይ የውጭ ምንዛሬ ማግኘት ተችሎበታል። ይህም ለቆሻሻ ማስወገጃው መንግስት ያወጣ የነበረውን ከ70 ሚሊዮን በላይ ብር ያዳንና አካባቢንም ከብክለት መጠበቅ ያስቻለ ነው ተብሏል። በደረቅ ቆሻሻ ማስወገጃና መልሶ ጥቅም ላይ መዋያ ስፍራዎች ላይ ጉብኝት ያደረገው የአዲስ አበባ ከተማ ምክር ቤትም እየተከናወኑ የሚገኙ ተግባራት ቆሻሻን ከሀገር ውስጥ ሀብትነት ባለፈ እስከ ውጭ ምንዛሪ ድረስ ጥቅም ላይ መዋል የሚቻልበት መንገድ መኖሩን የተመለከተበት መሆኑም ተገልጿል።
እንደ አጠቃላይ በዛሬ ውሏችን የተረዳነው ነገር ምንድን ነው? ቆሻሻ በሀገር ውስጥ ገንዘብ ከምናገኝበት በተጨማሪ ወደ ውጭም ተልኮ ውድ የሆነውን የ foreign currency ወደ ሀገራችንም ማስገባት የሚችል ነው። ስለዚህ ከቤታችን የሚወጣው ቆሻሻ ቆሻሻ ሳይሆን ሀብት መሆኑን ተረድተን የሚጠቅመውና የማይጠቅመውን ላስቲኩን፣ ወረቀቱን፣ ብረቱን ለይቶ የበርካታ ወጣቶችን ድካም እንቀንሳለን። በርካታ ወጣቶች በቀላሉ ብዙ የቆሻሻ ክምችቶችና ሀብቶችን ማግኘት የሚችሉበት እድል ይኖራል።
በደረቅ ቆሻሻ አስተዳደር አጠቃላይ ከ30 ሺህ በላይ ዜጎች በስራ ላይ እንደሚገኙ የተገለጸ ሲሆን በተያዘው ዓመት በርካታ ዜጎችን የስራ እድል ተጠቃሚ ማድረግ እንደተቻለም ተነግሯል። በዘርፉ በተለያየ የስራ መስክ ያገኘናቸው ዜጎችን በተፈጠረላቸው የስራ እድል ኑሯቸውን በተሻለ መልኩ ለመምራት እንዳስቻላቸው ነግረውናል።
ከዚህ በፊት እኛ ጎዳና ነበር ያለነው፣ የምናድረውም ጎዳና ነው። ከዛም ይህን ስራ ተደራጅተን በዚህ ስራ ገባን። ከገባን በኋላ ብዙ ችግር ነበር፣ ችግር ላይ ነበር ያለነው። አፍ ከእጅ ወደ አፍ ለማድረግ አትሆንም፣ ብዙ ተሰቃይተን ነበር። ግን አሁን እግዚአብሔር የተመሰገነ ይሁን። እንለብሳለን፣ እንበላለን፣ እንጠጣለን፣ ተመስገን ብለን ቤታችን ውስጥ ገብተን እናድራለን።
ጎዳና ተነስተን የሆቴሉ ዞረን ምግብ ከምንጠይቅ ይችን ሃይላንዷን፣ ፌስታሏን፣ ካርቶኗን ሽጠን ቁርሳችን፣ ምሳችን፣ እራታችን እየበላን ያለ።
በከተማዋ ጊዜያዊ የደረቅ ቆሻሻ ቅብብሎች ጣቢያዎች ተጨማሪ ግንባታዎችም በተለያዩ ክፍለ ከተሞች እየተከናወኑ እንደሚገኙም ታውቋል።